ነው በሆነ ነገር አደንዝዘሽኝ እንዴት ነው የቤቴን ልዘርፊ ፈልገሽ ነው?
ኧረ በአላህ እኔ እንደዛ አይነት ሰው
አይደለም። አይደለም፣ ያለውን ነገር አይተሽ እቃዎችን ጠራርገሽ ልታወጪ ነው ሀሳብሽ?
እኔ እንደዛ አይነት ሰው እኮ አይደለሁም።
እንደዛ አይነት ሰው ትክክለኛ ሰው እኮ አንዴ ነው፣ አንዴ ተናግሮ የሚሆን ከሆነ ይሆናል፣ ማይሆን ከሆነ ይሄዳል አይደል እንዴ? በጣም እኮ አበዛሹ። ወይስ በመጣሽ ቁጥር ባናገርሽን ቁጥር check እያረግሽ ነው?
ኧረ በአላህ እንደዛ አይደለም። አንዴ ብቻ ስሚኝ፣ አንዴ ብቻ።
እየሰማሁሽ ነው፣ ተናገሪ። ስሚኝ ትያለሽ፣ የምትናገሪው ነገር የለም። እሺ ተናገሪ። አሁን ሌላ ነገር ውስጥ ሳንገባ ሂጂ። እኔ መጀመሪያ ሙዴ ተበላሽቷል። የኔ እህት ይገባሻል አይደል? የሰው ስሜት መረዳት ትችያለሽ። እኔ ጥሩ mood ላይ አይደለሁም። ሂጂልኝ ከቤት። አስሬ በሬን እየመጣሽ አቆርቁሪ እንዴ።
አልሐምዱሊላህ ሁሉም ያልፋል በሉ። በአንድ ሰሞን ኡዙር ወረርሽኝ ቢዛመት፣ የሰማይ ዳመና ቢሸሽ አንዳንድ ዓመት፣ ሁሉም በየፈርጁ አደራጅ ቀማሪ፣ ያልፋል ከለመኑት አላህ ነው መሃሪ። ያልፋል፣ ችግሩም ያልፋል፣ ያልፋል፣ ጭንቀቱም ያልፋል፣ ያልፋል፣ ከታገሰ ሆድ ከሀገር ይሰፋል።
ያ ኢላሂ፣ ለምንድን ነው ግን ይሄን ሁሉ ችግሮች ባሌ ላይ የምታደርገው? ይሄን ሁሉ ፈተናዎችን ባኔ ላይ የምታደርገው? ማንም እኔም መስማትም ሆነ ማዳመጥ አይፈልግም። ያ ረቢ አንተ ብቻ ሰብሩን ስጠኝ። እሺ፣ አመሰግናለሁ።
እሺ የኔ እናት ተናገሪ፣ እየጠበኩሽ።
በመጀመሪያ በርሽን ከፍተሽ ስላስገባሽኝ አመሰግናለሁ። ደግሞ አፉ በይኝ፣ አስሬ በርሽን ስቆረቁር ስለነበረ ችግር ሆኖብኝ ነው።
ችግር የለውም፣ አንዴ አስገብቼሻለሁ እኮ አይደል? ስለዚህ ንገሪኝ ችግርሽ፣ ቶሎ ቶሎ ንገሪኝ፣ እኔ ሰዓት የለኝም።
እሺ የኔ እህት፣ ያው ነገሮቹን ማውራት ግዴታ ባይሆንብኝም ግን ምን አደርጋለሁ ብለሽ ነው። ያው እኔ የካምፓስ ተማሪ ነኝ። በጣም ጎበዝና ሰቃይ ነኝ። እንዲሁም ለካምፓሱ በጣም ታዋቂና በጣም ደረጃን ያለኝ ተማሪ ነኝ። ያው ጀማዓ ላይም እንደዛው። ግን ደግሞ በዚህ በንቃብ ምክንያት ትምህርቴን አጥቻለሁ። ኒቃባችሁን አውልቃችሁ ካልተማራችሁ አይሆንም ተብለን ተባረናል። ስለዚህ በዚህ ምክንያት ትምህርቴን አጥቻለሁ። ስቀጥል ወደ ቤት ተመልሼ የእናቴ ቤት ነው ቁጭ እያልኩ ያለሁት። እናቴ ደግሞ የሰው ቤት ተቀጥራ ልብስ እያጠበች፣ እንጀራ እየጋገረች፣ ፀሐይ እየለበለባት እሳቱም እየለበለባት ነው እያኖረችኝ ያለችው። እኔ የቲም ነኝ፣ አባት የለኝም፣ እህት ወንድም የለኝም። ግን በቃ ላኔ እናቴ ናት ሁሉ ነገሬ። አባትም እናትም እህትም ወንድምም ሁሉ ነገሬ እሷ ናት። እሷ ደግሞ ቁጭ በምልበት time ወጥተሽ አግዥኝ ነው እያለችኝ ያለችው። እኔ በዚህ ንቃብ ምክንያት ደግሞ የትም ቦታ መስራት አልችልም። መስሪያ ቤት እንኳን ሄጄ ኒቃብሽን ካላወለቅሽ አሰሪም አሉኝ። እኔ ደግሞ ኒቃቤን አውልቄ ይህንም ማድረግ አልችልም። ብዙ መስሪያ ቤቶችም ሄጃለሁ፣ የግልም የመንግስትም። ግን በቃ ኒቃብሽን ካላወለቅሽ አንቀጥርሽም አሉኝ። ያው እናቴ ደግሞ ሁሉም ሰው ያላትን ነገር ትሰማለች፣ ተቸግራ ስለሆነ ማለት ነው። እና አንዱ ደላላ ደግሞ አረብ ሀገር ብሎ ሞልቷታል እና ኒቃብሽን ሳታውልቂ በነጻነት የትም ቦታ በቃ እዚህም እዚህም ሳይሉሽ በነጻነት መስራት የምትችይበት ቦታ አገኘሁልሽ ብለኛለች። እሱም ደግሞ ወደ አረብ ሀገር እንድሰደድ ነው።
ታዲያ አረብ ሀገር እኮ ለአንቺ ጥሩ ነው ማለት ትምህርትሽ እንትን ካላለብሽ ለአንቺም ሆነ ለእናትሽ በጣም ጠቃሚ ነው አረብ ሀገር ሄደሽ መስራትሽ።
እንደዛ ቢሆንልኝማ ደስ ባለኝ ነበር። ግን ደግሞ እዚህ ያለውስ ትምህርቴስ ጀማውንስ ይህንን ሁሉ እኮ ነው ማጣው።
እና ይሄ ሁላ ፊትና ኒቃብ ላለማውለቅ ነው?
አዎ።
የሚገርም ነው። ማሻአላ የኔ እህት ኢማንሽ ጥንካሬሽ በጣም ነው ደስ የሚለው። ማለት በቃ እንዴት ነው የሆነ አኩርተሽኛል። ገብቶሻል አይደል? እና እኔ አፉ በይ ማለት ችግርሽ ይሄ ሆኖ ነው የቤት ሰራተኛ ለመሆን የወሰንሽው?
አዎ።
በዚህ ምክንያት ነው?
አዎ በቃ ከዚህ አማራጭ ሌላ ምንም የለኝም።
አይዞሽ አብሽሪ። እኔ ቅድም እንደዚህ የተናገርኩሽ አፉ በይኝ ማለት እኔ ባለማወቅ ነው አለ አይደል? ደላላውን በጣም አበሳጭቶ የነበረ ሲቀጥል በቃ ሌላ ነገር ብቻ ሌላ mood ውስጥ ነበርኩኝ። ለዛ ነው አፉ በይኝ እና ገብቶሻል። ሌሎች እንዳሳዘኑሽ እኔም በንግግሬ ስላስከፋሁሽ ስላሳዘንኩሽ አፉ በይኝ። በጣም ይቅርታ። ይህ ከአንድ ሙስሊም የሚጠበቅ ንግግር አለም የተናገርኩሽ፣ ግን በቃ አለ አይደለ ይሁን አንዳንዴ ከራስሽ ጋር የማትሆይበት ቀን አለ ይሁን አለ አይደለ በጣም ከእሱ ጋር ስጨቃጨቅ ስለነበረ ነው። አውፉ በይኝ እና ምክንያትሽ ይሄ ሆኖ ነው የቤት ሰራተኛ ለመሆን የተነሳሳሽው?
አዎ በቃ ሌላ ምን አማራጭ አለኝ የኔ እህት?
በጣም የሚገርም። እኔ ማለት እኔ የምሰማለሁ እኮ social media ላይ አንድ ሙስሊም እንደመሆንሽ ደግሞ እንደዚህ አይነት ነገር ስትሰሚ ውስጥሽ ይታመማል። ግን በቃ ማለት ይሄን ነገር ደግሞ ልታልፍ የምትችይው በዱዓ ዱዓ በማድረግ በምናምን ነገር ነው እንጂ ያው ምንም ማድረግ አልችልም። ግን social media ላይ ብዙ ሙስሊሞች ንቃብስቶች እንደሚጨኮኑ በጣም ብዙ ነገር ብዙ ፍትና እንደሚገጥማቸው አውቃለሁ። እና እኔ አውፉ በይኝ። እኔ ከዚህ በኋላ እህትሽ ነኝ። ገብቶሻል? የምትፈልጊውን ነገር እኔ ስራም ሳትሰሪልኝ እኔ አንቺ መርዳት እችላለሁ። ገብቶሻል? እንደውም እኔ ጋር ተቀጥረሽ ከምትሰሪ ትምህርትሽን እየተማርሽ ያቺን ችግር የተቸገረችዋን እናትሽን እኔ ብረዳልሽ ደስ ይለኛል።
አይ እንደዛማ አይሆንም። ስራውን የሰው እጅ መጠበቅ የለብኝም። ራሴው ሰርቼ ማግኘት ነው የምፈልገው። አንቺ ደግሞ ይሄንን ችግሮቼ ይሄንን መከሮቼ ሰምተሽ እድሉን ስለሰጠሽኝ በጣም አመሰግናለሁ። ጀዛኩሙላህ።
ኧረ ችግር የለውም እንዴ፣ እኔ እኮ ግዴታዬ ነው። እንደ አንድ ሙስሊም እኮ ግዴታችን ነው። አንድ ሙስሊም እዚህ ጋር እየተቸገረ እየተበደለ እያየሽ ጥለሽ ማለፍ የለብሽም። ገብቶሻል? እኔ ያንን ንግግር እንኳን በመናገሬ በጣም ተጸጽቻለሁ። አፉ በይ እና ቤትም ሳላስገባሽ እዚህም ቁጭ አድርጌ ያናገርኩሽ አፉ በይኝ። ያው ውስጤ ጥርጣሬ ስለነበረ ነው። ገብቶሻል? ችግርሽን ሳትነግሪኝ በፊት እና ችግር የለም እና ስራውንም ከፈለግሽ አሁኑኑ መጀመር ትችያለሽ።
ሽኩረን አመሰግናለሁ።
በዛው ግቢውንም ቤቱንም ላሳይሽ።
እሺ እሺ።
ጭንቀቱም ያልፋል ያልፋል፣ ከታገሰ ሆድ ከሀገር ይሰፋል።
በቃ እንደነገርኩሽ ነው። ይሄ kitchen ኣችን ነው። ያ ደግሞ እንደዚህ እንግዳ ሲመጣ የሚያርፍበት ነው። በቃ እነኚህ ናቸው። በቃ ያቸው የቀሩትን ያቸው እኔ በር ልክፈት።
እኔ ነኝ። ሰላም አለይኩም።
ወአለይኩም አሰላም።
እንዴት ነሽ?
መጣ።
አረፈድኩብሽ አይደል?
ኧረ ችግር የለውም።
ወይ በአላህ ይቅርታ። እንግዲህ
ደግሞ ማሻላ ብታይ ቆንጆ ማሻላ የሆነች እህታችን አግኝቼልሻለሁ። የምታግዝሽ አጋዥ ነግሬሽ ነበር ባለፈው።
አዎ ባለፈው ነግረሽኛል፣ አላገኘልኝም ብለሽኝ።
አዎ። እና ደላላውማ ነገ ዛሬ እያለ እኮ ስንት ጊዜው ነግሬሽ የለ ባለፈው?
አዎ ባለፈው ነግረሽኛል።
ነገ ዛሬ አመጣልሻለሁ እያለ ቆይቶብኝ ድንገት አንድ እህታችን በጣም የምታሳዝን እህታችን አጋጣሚ አግኝቻት እንግዲህ ያው ይህን ግቢ እያጸዳሽ የቤቱ ስራ አለ፣ የግቢ አለ። በጣም አውፉ በይኝ።
ኧረ አብሽሪ፣ እኔም ይቅርታ አድርጊልኝ። ያው እኔ ብዙ ቦታ ነው የምሰራው። እንጀራ ጋግራለሁ አንዱ ቤት፣ አንዱ ቤት ልብስ አጥባለሁ። በአቅሜ የቲም ነው ማሳድገው። ልጅ ማሳደግ በጣም ከባድ ነው።
አዎ እረዳሻለሁ።
ትረጅኛለሽ ብዬ ነው እንግዲህ።
አዎ እረዳሻለሁ። እንዴት አልረዳሽም? እኔ ሲጀመር ደላላው እኮ መጀመሪያ እዚህ ቤት ሳትገቢ በፊት ነግሮኛል፣ ስለ አንቺ ታሪክ አጫውቶኛል። ለዛም ነው እንደ እናቴ መንከባከብሽ ማይሽ። ለዛም ነው
በረካ ሁኜ
አንቺም ደግሞ እኔን እንደ አሰሪ ሳይሆን እንደ ልጅ ብታይኝ ደስ ይለኛል። ያለውን ነገር ተረዳተን ችግር የለም። እኔ የምችለውን ያህል እረዳሻለሁ። ልጅ ማሳደግ ቀላል ነገር አለ። ምንም ቢሆን መረዳት አያቅተኝም።
እሺ
የኔ እናት አብሽሪ፣ ስራ አብዝቼብሻለሁ። እኔን ከዚህ በኋላ እንግዲህ
መርሐባ። እሺ እሺ።
ጥላቻ በፍቅር፣ ሐሜት በሙገሳ፣ በደል በይቅርታ፣ ጉዳትን በካሳ፣ በኢማን በሶብር ሁሉም ነገር ያልፋል በአላህ ከታመኑ።
ተራራም ይገፋል ያልፋል፣ ችግሩም ያልፋል ያልፋል፣ ጭንቀቱም ያልፋል ያልፋል፣ ከታገሰ ሆድ ከሀገር ይሰፋል።
ማነሽ እህት እናት ነይ እስቲ አንዴ። እና እንዳልኩሽ ነው፣ በቃ ምንም የሚያስጨንቅ ነገር የለም። አብሽር፣ አትጨነቂ።
እሺ።
አንቺ በተመቸሽ ሰዓት መጥተሽ መስራት ትችያለሽ። ያለውን ነገር አዲስ የቀጠርኳት ሰራተኛ፣ አዎ ጠርቼሽ ነበረ። እናቴ ያልኩሽ አንደኛው አጋዥሽ እሷ ነች። ታዋቂያት ማነሽ እህት?
ያልፋል፣ ችግሩም ያልፋል ያልፋል፣ ጭንቀቱም ያልፋል ያልፋል፣ ከታገሰ ሆድ።
እኔ እኮ የሰው ፊት እየገረፈኝ ነው ማመጣው ይሄንን ገንዘብ።
እማዬ ቆይ እሺ፣ እኔ ካላንቺ ማን አለኝ?
በቃ ካለኔ ማንም ከሌለሽ እኔንም መረዳት አለብሽ። እንኪ ያውልሽ።
ማጣት በማግኘት ህመም በጤና ሐዘን በደስታ ውርደት በዝና።
ምነው ችግር አለ እንዴ እናቴ?
አይ የማጣራው ነገር አለ። ኒቃቧን ልክፈትና ሊያት።
ምነው ትታወቃላችሁ ከዚህ በፊት?
አይ ሊያትና እኔ እንጃ ውስጤ ተረብሿል።
አያት እንግዲህ።
ሊያት።
ሐዘን በደስታ ውርደት በዝና።
ምን ነው?
ጉድ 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 ጉድ!
ትታወቃላችሁ ከእሷ?
ወይ ልጄ እኮ ናት፣ ልጄ እኮ ናት። እንደዚህ በሰው ቤት ተቃጥዬ እሷን ነው እንግዲህ የቲም ናት ያሳደግኳት ያልኩሽ ይቹትና እኔ አረብ ሀገር እልካታለሁ ብዬ እንትን ስል እሷ እንደገና ጭራሽ ዝቅ ብላ መታ ከኔው ጋራ ይኸው ሰው ቤት ልትርመጠመጥልኝ ነው። ለካ እኔ አረብ ሀገር ልካለሁ ብዬ ስንትን ስል እሷ ለካ አላማዋ ይሄ ነው። እምቢ ያለችኝ አረብ ሀገሩን ሰው ቤት ለመንትን ለማለት ነው። ወይኔ ወይኔ፣ ሰው ቤት እንጀራ እየጋገርኩኝ የሰው ልብስ እያጠብኩኝ አሳድጌሽ አሳድጌሽ ልፋቴ ይሄ ሆነ። ከኔ ትከተኛለሽ። ያ ረህማን፣ ትምህርት ቤት ብትሄድ ኒቃብ ካላወለቅሽ አትማሪም ተባለች። ስራ ላይ ፍለጋም ብትሄድ ኒቃቡን ካላወለቅሽ አንቀጥርም አሏት። እሺ እኔ ምን ልሁን? እንኳንም ያ አባትሽ እንኳንም ይሄንን ስራሽን አላየ፣ እንኳንም በጊዜ ወደ አኽራው ሄደ። እኔ ልቃጠል፣ እኔ ተቃጠልኩኝ። ከዚህ በላይ ግን አልችልም፣ አልችልም፣ ጨርሻለሁ። እሺ።
እማ አባዬ እኮ በሕይወት እያለ ይሄ ንቃብ ስትለብሺ ብዙ ፈተናዎች ያጋጥሙሻል ብሎኛል እኮ።
እኮ ይሄ ፊትና ታይቶት ነዋ። አንቺ ግን በጉልበትሽ እንዲሁ ትፈራገጫለሽ እንጂ ኒቃብሽን አውልቀሽ ስራ መስራት ትምህርትሽንም መማር ትችያለሽ።
እንዴ ኒቃባችሁን አውልቃችሁ ትምህርት ቤት
ኒቃብሽን አውልቂና ወይ ስራ ስሪ ወይ ትምህርትሽን ተማሪ። ነይ ወደ ቤት ነው የምንሄደው። ነይ።
ተረጋጉ። ቆይ።
አይደለም፣ አይ ጨርሻለሁ። እኔ በቃ ትሂድ። ነይ ነይ።
ማጣት በማግኘት ህመም በጤና ሐዘን በደስታ ውርደት በዝና ማጣት በማግኘት ህመም በጤና